እየሄድን ነው ለጓደኛዬ። እንግዲህ እስኪ ቦታውን አብራችሁ ታዩላታላችሁ አይደል? አንቺ
ምርጥ ቦታ ነው።
ምርጥ ቦታ ሶስት አራት አምስት ቦታ ሰምቻለሁኝ። እሱን አሳያታለሁኝ። አብረን የምናየው ይሆናል። ከሚሴ በዛው ምን ያህል እንደለማች ታያላችሁ ማለት ነው።
የእኛ ሹፌር ደሙ ካለጫት ስለማይሰራ።
አዎ፣ ያለ ጫት ደግሞ የማይሰራም ሹፌራችን። ይሄ ሆስፒታላችን ነው። ግራጋዶስ ማለት ያው ነው። ወደዚህ ይሄ የት ይባላል መሰላችሁ? ግራጋዶስ። ይሄ ትምህርት ቤቱ ነው። ይሄ መስጂድ የትምህርት ቤቱ መስጂድ ትዝታ ያለባችሁ አሁን እዚች መስጂድ ጀርባ ቦታ አለኝ ብላችሁ ታምናላችሁ? እንዲህ የለማ ሰፈር ውስጥ፣ የለማ ሰፈር ውስጥ የለማ ተመልከቱ፣ ጸዳ ጸዳ ያለ ቤቶች። ኧረ ባጃጅ ቀስ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፋርኒቸር ቤተሰብ እንዲሁም የሀዊና የስሚ ቤተሰብ አማን እንኳን አደረሳችሁ ለረመዳኑ። ኢንሻአላህ ደግሞ ጾሞ ከሚጨርሱት አላህ ከሚቀበላቸው ባሪያዎቹ ያድርገን እያልኩኝ ዛሬ እንግዲህ ይችን ቦታ ለጓደኛዬ ቦታ ወይ ቤት ግዢልኝ ብላኛለች እና ሰሞኑን ቶሎ አይገዛም ቦታና ቤት ታውቃላችሁ እና ወደ ወር ሆኖኛል እያፈላለኩኝ ማለት ነው። በጣም ብዙ ቤቶችን አሳይቻታለሁኝ። እሷንም እስከሚሰለቻት እኔንም እስከሚሰለቸኝ ቤቶችን አይቻለሁኝ። ግን ሰሞኑን ደግሞ የተሻለ ቦታዎችን አሪፍ ቦታ አካባቢ እያየሁኝ አንድ አራት ቆንጆ ቆንጆ ቦታዎችን አይቻለሁ። ዛሬ እስኪ አብረን ነው የምንመርጥላት። የመጀመሪያው የሁለተኛው እያላችሁ ትነግሩኛላችሁ comment ላይ ማለት ነው። ያው የኔና የእሷም ሀሳብ እንዳለ ሆኖ ቤት መስራት በጣም ጥሩ ነገር ነው። በነገራችን ላይ ሀባይብ በተለይ እቃ ቤት ሳይኖራችሁ አትግዙ እሺ። ዝም ብላችሁ ያን እቃ የሚገዙበትን መንቀሳቀሻ ብር ብታደርጉት የተሻለ ነው ብዬ አስባለሁኝ። አሁን ላይ ቤት ኪራይ በጣም ከባድ ነው። በዛ ላይ ደግሞ ቤት ለቤትም ስታቀያይሩ ያ የገዛችሁት እቃ እንዳልሆነ ነው የሚሆነው። እና እንግዲህ እኔ ሁልጊዜ ከቻላችሁ ቤት ግዙ፣ ካልቻላችሁ ደግሞ በተለይ ብራችሁ እንዳታስቀምጡ አደራ። ባንክ ቤት ላይ አታስቀምጡ፣ እንደዚህ ቦታ ላይ አስቀምጡ። ይሄ ቦታ አሁን የዛሬ ወር የገዛችሁበትን ደግሞ የዛሬ 2 ወር በእጥፍ ነው የምትሸጡት። ግን ስትገዙ ደህና ቦታ እያያችሁ ግዙ። ጓደኛ እያሳያችሁ፣ ቤተሰብ እያሳያችሁ ማለት ነው። እንደዚህ በኦንላይን ብዙዎች አሁን የሚሸጡ አሉና ያንን አይታችሁ ስትገዙ እላችኋለሁኝ ሀባይብ። ዛሬ እንግዲህ እኔ መጀመሪያ መግቢያ ላይ እንዳያችሁት ወደ ግራጋዶስ ማህበር ሰፈር ነው ማለት ነው የሄድኩት። በጣም ቆንጆ ቦታ ነች ይቺም። ያው ከነካሪያቸው ከነዋጋቸው ነው የምነግራችሁ። ሌላችሁ የምትፈልጉ ልጆች ካላችሁ እንድትወስዱ ማለት ነው በዚህ አጋጣሚ። እና በጣም የገረመኝ ከዚች ቦታ ወደዛ ያሉት ከማህበር ውጭ የሆኑ ናቸው። እና ግን እንደዚህ በቃ ገና ካርታና ፕላን ሳይሰጠው ለራሱ እንደዚህ በፎቅ ምናምን ሰርተዋል እና በብሎኬት ቤት ምናምን ቆንጆ አድርገው ሰርተዋል። በጣም ነው የገረመኝ ማለት ነው። የማህበር ቦታ እዚች ቦታ ላይ ያቆምና ይሄ የግለሰብ ነው። የማህበር እንግዲህ እንደሚታወቀው የበፊት ማህበር አሁን ነው እያነሰ የመጣው እንጂ 180 ካሬ ነው። እነዚህ እዚህ ጎረቤት ላይ የምትመለከቱት ቤቶች እነዚህ 180 ላይ የተገነቡ ቆንጆ ቆንጆ ናቸው ማለት ነው። እና ዛሬ እኔ ለጓደኛዬ ያየሁት እቺ ቆርቆሮ ቤቷ ቆርቆሮ አጥሯን ማለት ነው። እንደዚህ ሰፈሩ የለማ ነው ታውቃላችሁ። ወደ ላይ ወደዛም ወደ ታችም ሳይ በቃ ሁሉም ገብተውበታል ምናምን በጣም ቆንጆ ነው። እቺ በቆርቆሮ የታጠረችው እዚች ላይ ነው የቆመው የማህበሩ ማለት ነው። ይሄ ግለሰብ ነው። እንግዲህ ከእናንተ የሚጠበቀው እቺን ቦታ ከገዛችሁ ካርታና ፕላናችሁን አውጥታችሁ መስራት ነው ማለት ነው። ለምን ካርታና ፕላን ለእነዚህ ተሰጥቶ ነው እሷ ላይ የቆመው። እሷ ደግሞ 200 ካሬ ናት ማለት ነው። ደስ የሚለው ነገር ከነዚህ እዚህ አካባቢ ከተሰጡት ማህበሮች ሰፋ ያለች ናት፣ ከግለሰብ ላይ የተገዛች ስለሆነ ማለት ነው። እና ይሄ ደግሞ መሸጫው 1,300,000 ነው፣ 1.3 ማለት ነው። እና በጣም ቆንጆ ቦታ ነው። እንደዚህ 200 ካሬ ነው። ይሄ መንገድ ነው ማለት ነው። በዚህ ጎረቤቶቹ ባሉት ቀጥታ ነው ማለት ነው። በጣም ደስ ካለኝ ነገር ማለት ነው መስጂዱ ከኋላው ነው እና የግራጋዶሱ የትምህርት ቤቱ መስጂድ የከሚሴ አካባቢ ልጆች እንግዲህ ታውቃላችሁ፣ የግራጋዶስ ትምህርት ቤት ማለት ነው። ሆስፒታሉ ጀርባ ነው እና ሰፈሩም እንደዚህ የለማ ነው። በትምህርት ቤት የተከበበ ነው። በዛ ላይ መስጂድ ጎን ነው። እኔ በጣም ነው የወደድኳት። እስኪ እናንተስ እንዴት አያችኋት? ቀጥሎ ደግሞ ማሳያችሁ ከዛ ወደ ላይ ወጣሁኝና አሪፍ ቦታ እቺ ደግሞ መስቀለኛ ላይ ያለች፣ መስቀለኛ ላይ ስላችሁ በሁለቱም በኩል መንገድ ያላት ማለት ነው። እቺ ድንጋይ የተዘረገፈችባት የማህበር ነች፣ ህጋዊ ነች፣ ካርታና ፕላን አላት። እንደዚህ ወደ ታችም መንገድ ነው፣ ሁለት መንገድ ነው ያላት ማለት ነው። በዚህም መንገድ ነው፣ ከርብ ላይ ይባላል። እንደዚህ አይነት ቦታዎች አይገኙም ብዙ ጊዜ ማለት ነው። በጣም ቆንጆ ቦታ ላይ ነው። ሁለት መንገድ ነው ያለው ማለት ነው። እና ውዶቼ ይሄም ትምህርት ቤት እዚሁ አካባቢ ያለው እዛው ግራጋዶስ ማህበር ሆኖ መጨረሻ ላይ ነው ትምህርት ቤቱ ነው እያለችኝ እህቴ እያሳየችኝ ነበር በጣቷ እየጠቆመች እና በጣም ቆንጆ ቦታ ነው ማለት ነው። ይሄንንም መግዛት ከፈለጋችሁ ይሄ ደግሞ 1 ነጥብ 1 ነጥብ አልኩኝ 2.200 ሺህ መጨረሻ መሸጫ እያለ ነው። ሰፈሩን እያያችሁት ነው። እንደዚህ እንግዲህ እየለማ ነው። ቀጥታ ስታልፉ እዚሁ ሰፈር ላይ ደግሞ ያሁን ቅድም ገና ካርታና ፕላን የሌላት ቦታ ያሳያችሁ ከዚህ ቤት ጀርባ ናትና ይሄን ቤት እንግዲህ እንደዚህ ለሐኪም ቤቶች የተዘጋጁ ናቸው። ብቻ ጸዳ ብለዋል። እንደዚህ ትምህርት ቤቱ ነው የግራጋዶሱ። ወደዚህ ደግሞ ስመጣላችሁ ከግራጋዶስ በታች ማህበር ነው ያንኛው። ከማህበሩ በታች ይሄ የድሮ ሰፈር ማለት ነው። እኔም ወደዚህ አካባቢ ነኝ፣ ለኩኔ ቅርብ የሆነ ማለት ነው። ሰፈር መሀል ነው። ይሄም እንደዚሁ 190 ካሬ ነው። ይሄም ያው እንደ 200 ቁጠሩት። 190 ካሬ ማለት ያው 200 ካሬ እንደማለት ነው። ህጋዊ ካርታና ፕላን ያለው እንደዚህ ሁለት ሰርቪስ አለው። ይሄ safety ምናምን ተቆፍሮለታል። ያው የአቅማቸው ጉዳይ መስራት አልቻሉም። ለሽንት ቤት safety ምናምን ተቆፍሮለታል ብለው እያሳዩኝ ነው። እንደዚህ እንግዲህ አሪፍ ነገር ስታዩ ደውሉልኝ ብዬ ለደላላዎች ቁጥሬን እየሰጠሁኝ ነው ማለት ነው፣ እያሳዩኝ እና ሁለት ክፍል ቤት አለው ግን ዝም ብሎ ነው። ግርፉም ያለ ሽቦ ስለተገረፈ እየወዳደቀ ነው ቤቱ። ቤቷ ዝም ብላ ናት ማለት ነው። ለቤቱ ሳይሆን ለቦታው ነው። በቃ ይሄን መግዛት እንደዚህ አይነት። እነዚህም ደግሞ 2.2 ብለው ነበረ። አሁን ላይ ከሁለት ነጥብ በላይ እየጠሩብኝ ነው። እኔ በጣም ወድጄ ልጅቷም ወዳ ይሄንን ልንገዛላት ነበረ፣ ግን በጣም እየተከራከርኩ ያለው መስማማት አልተፈጠረም። ቤተሰብ ልጅና ቤተሰብ መሀል ማለት ነው። አባት 2.3 ነው የመጨረሻ ይላል። ልጆች ለእኛ መጀመሪያ ሲጠሩልን 2.2 ይላሉ። ብቻ እንደዚሁ እየተጨቃጨቅን ነው። እኔ እስከ 2.100,000 ሰጥቻቸው ነበር። 2,100,000 ፍቃደኛ አልሆኑልኝም። ግን ቦታውን በጣም ወድጄው ነበረ። ሰፈር መሀል ነው፣ ደስ ይላል ማለት ነው። እንግዲህ በምትፈልጉት አይነት ትሰሩበታላችሁ ማለት ነው ቤታችሁን። እና ያው ባዶ ቦታ እንደመስራት ነው። እዚህ ጋር ደግሞ ወደ ታችኛው ማህበር ፊላ መንደር የሚባለው ማህበር ነው የምንሄደው። ይሄ ኬላ ሰፈር ነው። እዚህ ጋር ደግሞ ሁለት ቦታዎች አሳዩኝ። ይሄ ደግሞ ሁለቱ እንትን ነው አርማታ ብቻ የተጣለለት ነው። ይሄም ከድሮ ማህበር ነውና 180 ካሬ ነው። 180 ካሬ ነው ማለት ነው። የዚህም ዋጋ እንደዛው ግን እናንተ ብዙዎቹ እንደዚህ ቦታዎች ሲያሳዩኝ ተመሳሳይ ነው። 2,200,000 ነው የሚሉት የመጨረሻ መሸጫቸው ማለት ነው። 2,300,000 ይሉና 2 ሚሊዮን እንደዚህ አሁን ነው። እንዳውም ሰሞኑን ሻጭ አለ ግን ገዢ ብዙም የለም። በዛ ምክንያት ነው እንጂ እስከ 3 ሚሊዮን ምናምን ነው እንደዚህ ህጋዊ ቦታ የሚሉት ማለት ነው። ያቺ መጀመሪያ ያሳየኋችሁ ብቻ ነች ካርታና ፕላን የሌላት። እነዚህ ሁሉም ካርታና ፕላን አላቸው እስካሁን ድረስ እያሳየኋችሁ ያሉት ማለት ነው። እና ይሄም ቆንጆ ነው፣ መስቀለኛ ነው። የዚህም ሁለት መንገድ ነው ያለው ማለት ነው። የፊላ መንደር ማህበር ነው። ይሄንንም የምትፈልጉ ወደዛ መቅረብ የምትፈልጉ ማለት ነው። እኔ ግን ለጓደኛዬ ይሄንን ብወድላትም ትንሽ ለሷ ለቤተሰቦቿም ለሁሉ ነገር ቅርብ ወደ ግራጋዶ ስለሆነ ወደዛ ነው ያሰብኩት። እንግዲህ አንዱ ወስነን እንገዛለን ማለት ነው ኢንሻላ። እና እናንተም ግዙ፣ ገንዘብ መሬት ላይ ያስቀምጡ ከቻላችሁ።
ካልቻላችሁ ደግሞ ራሳችሁን አታጨናንቁ። ግን እቃ ከመግዛት ብራችሁን ያዙና መታችሁ ሀገራችሁ ላይ ተንቀሳቀሱበት። በጣም የምታምኑት ሰው ካላችሁ ግን እንደዚህ ቦታ ላይ በተለይ አስቀምጡበት። ጠብቁኝ አይልም፣ አለቀ በቃ ምንም ነገር የማይል፣ ዋጋ የማያስከፍል ቦታና ቤት ነው ያየሁት። እና ቤት በተለይ ችላችሁ ከገዛችሁ ኪራዩ ለራሱ ጥሩ ነው። የዛሬው ይህንን ይመስላል። Bye።